ሁለተኛዋን ሳተላይት ወደ ህዋ ልታመጥቅ እንደሆነ ተነግሯል። ኢትዮጵያ ኢቲስማርት የተሰኘች ሁለተኛዋን ሳተላይት ወደ ህዋ ልታመጥቅ እንደሆነ ተነግሯል። ይህ የተነገረው በኢትዮጵያ ለመጀመሪያ ጊዜ የኢትዮጵያ ስፔስ ቀን በዛሬው ዕለት በተከበረበት መርሃ ግብር ነው። በሳተላይታችን ወደ ከፍታችን በሚል መሪ ቃል በኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አዘጋጅነት በተዘጋጀው መርሃ ግብር ላይ የዘርፉ ምሁራንና ባለድርሻ አካላት ታድመዋል። ባሳለፍነው ዓመት ወደ ህዋ የመጠቀችው ETRSS-1 የመጀመሪያዋ የኢትዮጵያ የመሬት ምልከታ ሳተላይትም አንደኛ ዓመቷ ተከብሯል። ሳተላይቷ ከመጠቀችበት ጊዜ አንስቶ አስፈላጊ የሆኑ መረጃዎችን እየላከች እንደሆነም ተነግሯል።
ETRSS-1 ያው ከመጠቀች አንድ ዓመት ነው። ብዙ data ዎችን እየተቀበልን ነው። ከመጠቀች ጊዜ ጀምሮ እስካሁን ድረስ data ዎችን እንሰበስባለን። Archive ውስጥ ነው የሚቀመጠው። ከዛ በተጨማሪ ደግሞ ተጠቃሚው ለምሳሌ ከግብርናው፣ ከ geospatial፣ ከ geological survey፣ ከዩኒቨርሲቲዎች እና ከሌሎች ተቋማት መረጃዎችን ይጠይቁናል። ለነዛ ተቋማት የሚፈልጉትን መረጃ በሚፈልጉት መልክ እንሰጣቸዋለን ማለት ነው እና እስካሁን ድረስ በዚህ መልኩ ነው እየሰራን ያለነው።
በስፔስ ሳይንስ ዘርፍ ኢትዮጵያን ከፍ ለማድረግና ከዘርፉ የሚገኙ በርካታ ጥቅሞችን ለማሳደግ የሚተጉ ምሁራን በመድረኩ እውቅና ተሰጥቷቸዋል። ለታዳጊና ወጣት የፈጠራ ባለሙያዎችም ከእውቅና ባለፈ አቅማቸውን በመጨመር የማበረታታት የድጋፍ ተግባራትን ለማከናወን መድረኩ ሚና እንዳለው ተነስቷል።
በኢትዮጵያ space ዘርፍ ከፍ ያለ አስተዋጽኦ ላበረከቱ፣ ታሪካቸውን በደማቁ ለጻፉ፣ ይህ ትውልድ ይማርባቸዋል ብለን ያሰብናቸውንና በእርግጥም ስራዎቻቸው የመሰከሩላቸውን ሰዎች ብቻ ነው የጠራነው። በሁለተኛው ዘርፍ ደግሞ በወጣቶች ዘርፍ ያካተትናቸው የመጪው ትውልድ የኢትዮጵያ የ space ተስፋዎች ይሆናሉ ብለን ያሰብናቸውንና በእርግጥም ይህንን ነገር እያከናወኑ ያሉ ልጆችን ሰብስበናል። ለምሳሌ አንድ አውሮፕላን የሰራ ልጅ ብሩክ ተስፋዬን ቅድም አይታችሁታል። አውሮፕላን ሰርቷል፣ functional ነው፣ በጣም በርካታ ነገሮችን ያደርጋል። ይህንን ነገር የሚያደርግ፣ ይህንን የሚሰራን ሰው ማበረታታት ከስሩ ያለው ትውልድ ምን አይነት ነገር ሊሰማውና ምን ውስጡ ሊጨምር እንደሚችል ማሰብ በጣም ቀላል ይሆናል።
የወደፊቱ ትውልድ ቴክኖሎጂ ነው። አሁን እኛ እንጠቀማለን። ነገር ግን more ደግሞ የወደፊቱ ነው። ምክንያቱም ያላየነውን ዓለም የምንዳስስበት፣ ከዛ ባለው ቴክኖሎጂ ደግሞ ምድራችንንም የምንቃኝበት ቴክኖሎጂ ስለሆነ ከማሰልጠን አንጻር፣ ይሄ awareness በመፍጠር አንጻር የተለያዩ ስራዎችን በመስራት እነዚህን በተለይ ወጣቶችን ወደዚህ ዘርፍ ለማምጣት ብዙ ስራ እንሰራለን። ያው ጀምረናል። አሁን በዚሁ እንቀጥላለን።
የስፔስ ሳይንስ ዘርፍ ለሀገር እድገት አይነተኛ ሚና እንዳለው የሚናገሩት በስፔስ ቀን መርሃ ግብሩ ላይ እውቅና የተሰጣቸው የፈጠራ ባለሙያዎች ኢትዮጵያን ከዘርፉ ተጠቃሚ ለማድረግ እንደሚሰሩ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ሀሳባቸውን ገልጸዋል። የፈጠራ ባለሙያዎቹ በስፍራው በነበረው ኤግዚቢሽን ስራዎቻቸውንም አሳይተዋል።
በቴክኖሎጂው ዘርፍ እንደምታውቀው ደከም ብለን ያለ ነው እና እነዚህ support ኦች ቢጠናከሩ ከውጭ import የሚደረጉ፣ ከውጭ የሚገቡ ነገሮች እዚሁ በእኛው ተሰርተው ማደግ ይችላሉ። አሁን እኔ more ማትኮር የምፈልገው የሚሞከርባቸው ቦታዎች እነዚህ እንደ incubation አይነት center ኦች ቢኖሩ አውሮፕላን ማለት በቃ ምንም ነው ማለት ይቻላል። ከ material እና ግብአቶች ናቸው። አሁን financial support እና ግብአቶች የሚኖሩ ከሆነ ቀላል ነው።
የተለያዩ የ TV server ኦችን የምንወስደው ከሌላ ሀገሮች ነው። መረጃዎችን፣ ምስሎችን እንኳን የምናገኘው ከሌሎች ሀገሮች ወይም በግዥ መልክ ነው፣ in millions አውጥተን። So ያን ነገር ከ financial አኳያ በጣም ትልቅ advantage አለው። ሁለተኛ ደግሞ ከእውቀት ሽግግር አኳያ፣ እውቀት ሽግግር እኛ practically launch አድርገን ስለማናቅ በሳተላይት እውቀት ላይ ብዙ ልምድ የለንም። So አሁን launch እያደረግን በምንሄድበት ጊዜ ብዙ እውቀቶችን ራሳችን በራሳችን የመስራትም ነገ ከቻይና ውጭም ራሳችን መስራት የምንችልበት ደረጃም ለመድረስ ያግዘናል።
Application ኖች፣ research ኦች ቢሰሩ የበለጠ ያለውን ነገር እናውቃለን ማለት ነው። ከላይ ከላይ ብቻ ሳይሆን በጥናትና ምርምር ቢደገፍ፣ በቴክኖሎጂዎች፣ በሶፍትዌሮች ቢታገዝ። የኢትዮጵያ ጥንታዊ እውቀት ላይ የተመሰረተ ካሲዮፒያ የሚባል Android application አለ። በቅርቡ launch ይሆናል። የኢትዮጵያ sky map ያለን፣ በፊት የውጭ sky map ኦች ነው ያሉን የምንጠቀመው። አሁን ግን የኢትዮጵያን እውቀት indigenous knowledge ላይ base ያደረገ sky map ነው ያለው። ሁለተኛው ደግሞ ከአንድ ጓደኞቼ ጋር በ group የሰራነው ነው። የ earth ን mass planet weight scale ይባላል። የኢትዮጵያ በምድር ላይ ያለህን ኪሎግራም ወደ ሌሎች ፕላኔቶች convert አድርጎ ያሳያል። Interactive software ነው፣ desktop application ነው። ያኛው ግን Android application ነው።
አንዳንድ ፈጠራዎችን ሰርቻለሁ። ያልጨረስኳቸውም የተለያዩ ፈጠራዎች አሉ። ቀጣይ እያሰብኩት ነገር ቢኖር በ space science በጣም የታወቅኩ ሰው ሆኜ በእኔ ጊዜም ሳተላይት እንዲላክ ለማስቻል ጥረት አድርጋለሁ።
ኢትዮጵያ ኢቲስማርት የተሰኘች ሁለተኛዋን ሳተላይት ወደ ህዋ ልታመጥቅ እንደሆነም ተነግሯል።
ዘንድሮ አስበን የነበረው ሁለተኛ ሳተላይት launch እናደርጋለን ብለን አስበን ነበር። ያ ያው በአጋጣሚ በተፈጠሩ የአየር ንብረት ሁኔታ አንጻር ሳይሳካ ቀርቷል። ግን በቅርቡ በዚህ በተወሰኑ በቀናት ውስጥ launch ሊደረግ ይችላል። እነዚህ ነገሮች ምንድን ነው የሚፈጥሩት? በኢኮኖሚው ላይ በተለይ በ space ዘርፍ በምናደርገው እንቅስቃሴ ትልቅ ትልቅ አስተዋጽኦ ይኖረዋል፣ አስተዋጽኦ ያበረክታል።
All right, so Start.
I'll start.
Oh.
Oh, do you want to go first?
No, I don't. You go. Go.
I was just going to on slide 7, talking about bundling and saving.